ሰላም ጤና ይስጥልን ክቡራንና ክቡራት የኤንቢሲ አማራ ዴይሊ ኒውስ ቤተሰቦች ነው። የዕለት አርብ የነሐሴ 9 2017 ዓ.ም የረፋዱን ዜና ይዘን ቀርበናል። አብራችሁን ቆዩ። የአማራ ፋኖ ብሔራዊ ኃይል አፋባ ሰሜን አማራ ቀጠና በላይ ዘለቀ እዝ ደጃዝማች አራተኛ ኮር የፋኖ ሰራዊት ከሁለት ቦታ ተነቃንቆ የነበረውን ጠላት ቆርጦ በመክበብ ድባቅ መምታታቸው ተነግሯል። ከሶሮቃ አቅጣጫ ወደ አብርሃ ጀራ ሲጓዝ የነበረው ጠላት እርጎዬ ላይ ተቆርጦ መመታቱን ተከትሎ ከመደምሰሱ በፊት አገዛዙ እንዲታደገው የላከው ሰራዊት ከአብርሃ ጀራ ተነቃንቆ ወደ እርጎዬ በመገስገስ ላይ በነበረበት ምስላል የተባለ ልዩ ቦታ በደፈጣ በተመሳሳይ ከባድ ማጥቃት የሰነዘረው አራተኛ ደጃዝማች ኮር ሙሉ ቀን በነበረው ትንቅንቅ ከ103 በላይ ጠላት ተደምስሷል። ከሶሮቃ አቅጣጫ ሲጓዝ የነበረው ወራሪ እርጎዬ ላይ ተመቶ ግስጋሴው የተገታ ሲሆን በርካታ ጠላትም ሰብአዊ ጉዳት እንደደረሰበት ታውቋል። ከአብርሃ ጀራ በመወርወር እርጎዬ የተከበበውን የአገዛዙን ሰራዊት ከድምሰሳ ታድጎ ከበባ ሰብሮ ሊወስደው የተጓዘው ጠላት በአራተኛ ኮር እዝ በደፈጣ ወጥመድ ውስጥ ገብቶ አንድ ሻለቃ አዛዥን ጨምሮ 103 ጠላት ሙሉ በሙሉ ተደምስሷል። ከ50 በላይ ቁስለኛ የሆነና 10 ያክል እጅ ሰጥቶ የተማረከ ጠላት ሲኖር 21 የነፍስ ወከፍ የጦር መሳሪያና ያልተቆጠረ በርካታ የነፍስ ወከፍ ተተኳሽ በግንባሩ ተማርኳል ተብሏል። በሌላ ግንባር በቋራ አውደ ውጊያ የተደረገ ሲሆን የወገን ኃይል በራሱ ወታደራዊ እቅድ የተጀመረ የማጥቃት ንቅናቄ ሲሆን አፋባ በላይ ዘለቀ እዝ መይሳው ካሳ ሁለተኛ ኮር በቋራ ኦሜድላና በአድዋ ክፍለ ጦር ጥምረት የተጀመረው ውጊያ በቋራ በሙር በሁለት የጠላት ወታደራዊ ሰፈሮች ላይ ያነጣጠረ የሞርተር ድብደባ ተጀምሮ ወደ ለየለት የጨበጣ ውጊያ ትንቅንቁ ተሸጋግሮ ከፍተኛ ተራራ ሰፍሮ የነበረውን ወራሪ ተራራውን በጨበጣ ውጊያ ተራምዶ የጠላትን ምሽጎች በመስበር ከፍተኛ ጀብድ ፈጽመው የብርሃኑ ጁላ ጦር ሙትና ቁስለኛ እንዲሁም ምርኮ ሆኖ የተመካበት የተራራ ምሽግ መቀበሪያ ሆኖ ቀሪው ፈርሶ ሸሽቶ ገዢ ወታደራዊ ጠቀሜታ ያላቸው መሬቶች በፍጥነት ፋኖ በመቆጣጠር 3 ሬጅመንቶችን የማፈራረስ ስራ ተሰርቷል ተብሏል። የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ እዝ ብሬን ተኳሹን ጨምሮ በርካታ ያገዛዙን ወንበር ጠባቂ ሰራዊት ደመሰሰ። የአማራ ፋኖ ብሔራዊ ኃይል አፋባ ምስራቅ አማራ ቀጠና ምኒልክ እዝ ግዙፉ ላስታ አሳምነው ኮር ስር ያለው የሜጀር ጀነራል ውባንተ አባተ ክፍለ ጦርና አንሻ ሰይድ ብርጌድ ባደረጉት የተጠና ኦፕሬሽን ጠላት ላይ ሰብአዊና ቁሳዊ ጉዳት አድርሰዋል ተብሏል። የመቄት ወረዳ ቀበሌዎችን በሙሉ ከጠላት ቀጠና ነጻ እያደረጉ ያሉት የውባንተ አባተ ክፍለ ጦርና የአንሻ ሰይድ ብርጌድ የተውጣጡ ፋኖች በቅንጅት በፍላቂት ገረገራ ከተማ አስተዳደር ነሐሴ 7 2017 ዓ.ም ከሌሊቱ 5 ሰዓት ጀምሮ የተናበበ ኦፕሬሽን በማድረግ ብሬን ተኳሹን ጨምሮ በርካታ አድማ ብተናና ሚሊሻ ሲደመሰሱ ሌሎችም መቁሰላቸውን ለማወቅ ተችሏል። በዚህም የተናደደው የአገዛዙ ኃይል አንድ ሲቪል ይዞ በአሰቃቂ ሁኔታ የገደለ ሲሆን ይህ ድርጊት ለአማራ ሕዝብ ያለውን ጥላቻ ያሳየ ገሃድ የወጣ የዕለት ተዕለት ተግባሩ መሆኑን ለመረዳት ተችሏል ብሏል ምኒልክ እዝ። በሌላ ዜና የአማራ ፋኖ በጎጃም የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ደንበጫ ከተማና አማኑኤል ከተማን ቡሌ ላይ ታላቅ ድልን ተቀዳጅቶ የአገዛዙን ሰራዊት ክፉኛ ደምስሶታል ተባለ። አማራን እንኳን ትጥቁን ቀበቶ እናስፈተዋለን በሚል እብሪታዊ ድንቁርና ንግግር ወልፍቶ ዘው ብሎ የገባው የብልጽግናው የደናቁርት ስብስብ የአማራን ምድር ከረገጠባት ዕለት ጀምሮ ታምራዊ በሆነና ለሰሚና ለተመልካች ከህሊና በላይ በሆነ አኳኋን ስርዓቱን እያፈራረሰ ከተራ ወታደር እስከ ከፍተኛ ባለማዕረግ የመከላከያ ተብዬ አመራሮች እየሸኘ ለመላው የአማራ ትግል እርሾ በመሆን ታሪኩን እየጻፈ የሚገኘው የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር በደንበጫና አካባቢው ላይ ታላቅ ታሪክ ሰርቷል። ደንበጫ ከተማ ላይ ተወሽቆ ያልታጠቁ ነዋሪዎችን እየገደለ፣ ድሆችን እየዘረፈ፣ ተቋማትን እያዋደመና ሰብሎችን እየጨፈጨፈ በሚገኘው የአረመኔ ስብስብ ጀግኖቹ የሰማዕቱ የኢንጂነር ክበር ተመስገን ልጆች ከተማዋን በአራት አቅጣጫ በመክበብ ጠላትን ቁም ስቅሉን እያሳዩ ምድሪቷን የምድር ገሃነም አድርገውበት ውለዋል። ሞት አይፈሪዎቹ የኢንጂነር ልጆች እንደ ሙዚቃ መሳሪያ በሚያቀነባበሩት የድሽቃ፣ የብሬንና የስናይፐር ተኩስ የጠላት ምሽግ ከማፈራረሳቸውና አራሙቻውን ሰራዊት ከመደምሰሳቸው በተረፈ ስነ ልቦናውን እያሳጡ ድንብርብሩን አውጥተውት የሚሸሸግበት ሜዳ የሚሾልክበት ቀዳዳ አሳጥተውታል። ውጊያው አጭር ሰዓት የወሰደ በጥበብ የተመራና ከፍተኛ ወገን ኃይል መናበብ የታየበት፣ በጥቂት መስዋዕትነት አመርቂ ድል የተገኘበት፣ በጠላት ላይ በሁለንተናዊ ሁኔታ ብልጫ የተወሰደበት፣ ጠላት እንደ ደንበጫ ሳይሆን እንደ ቀጠና ትልቅ ቅርቃር ውስጥ የገባበት ውጊያ ነበር። ውጊያው ዩኒዮን ላይ ከተማ አስተዳደር ገብርኤል ቤተክርስቲያን አካባቢ በአታ ሰፈርና አካባቢው ላይ የተደረገ ሲሆን ሁሉም ግንባሮች ላይ የነበሩ ምሽጎች ሙሉ በሙሉ ተሰብረዋል። በውጊያው ጀግኖቹ ከተማውን በመቆጣጠር አያሌ የጠላትን ኃይል ከመደምሰሳቸው ባሻገር በርካታ ምርኮችንም የተጎናጸፉ ሲሆን የአረመኔው ብልጽግና ስርዓት የአስተዳደር ጽሕፈት ቤት ቁሳቁስንም ማውደም ተችሏል። የኢንጂነሩ ልጆች ደንበጫ ላይ ጀብድ እየሰሩ በነበረበት ሰዓት አናብስቱ የማቻክል በላይ ዘለቀ ብርጌድ ፋኖች የነጭና እምቡሊ ላይ የአረመኔውን ሰራዊት ሲለበልቡት አርፍደዋል። ከበባ ውስጥ ገብቶ እየተወቃ የነበረውን የደንበጫውን ወራሪ ኃይል ለማዳን ከአማኑኤል ከተማ እንቅስቃሴ የጀመረው ወራሪ ሰራዊት የነጭ ላይ በጀግኖቹ የበላይ ዘለቀ ብርጌድ ፋኖች የእሳት አረር ተገርፎ ሬሳና ቁስለኛውን ጭኖ ወደ መጣበት ተመልሷል። በዚህ ግንባር በርካታ ቁጥር ያለው የአረመኔው መከላከያና ሁለት እግር አሳማ ሚሊሻ የተደመሰሰ ሲሆን በርካቶችም ቆስለዋል። ላብነት 6 የሚሊሻ አባላት ጸራሪያም ቅዱስ ሚካኤል ቤተክርስቲያን ላይ ተቀብረዋል። በነበረው በዚህ አስደናቂ ውጊያም አንድ ሬሽን የጫነ መኪና፣ 16 የአረመኔው ሰራዊት መከላከያ፣ አብዛኛው ጥቁር ክላሽ የሆነ 60 የነፍስ ወከፍ መሳሪያ፣ በርካታ ቁጥር ያለው የእጅ ቦምብ፣ በርካታ ቁጥር ያለው ተተኳሽ ሲማረክ በርካታ ቁጥር ያለው የጠላት ኃይል የተደመሰሰ ሲሆን ብዙ ቁጥር ያለውም ቆስሏል ተብሏል። በተጨማሪም ንጹሐንን በማስጨፍጨፉ የተሰጠውን ሁለት ዋንጫ ሽልማት መማረክ ተችሏል። ይህ በእንዲህ እንዳለ የአቤ ጉበኛ ብርጌድ ባደረገው ተጋድሎ አቸፈር ላይ 40 የሚሊሻ አባላት ሲገደል 19 የሚሆኑትን ማቁሰሉን አስታውቋል። በአማራ ፋኖ በጎጃም ጎጃም አገው ምድር ክፍለ ጦር የሚገኘው አቤ ጉበኛ ብርጌድ ነሐሴ 8 2017 ዓ.ም በዱር ቤቴ ከተማ ሰርጎ በመግባት የብአዴን ምንጣፍ ጎታች በሆኑ የሚሊሻ አባላት ካምፕ ላይ ከባድ ጥቃት መሰንዘሩን የአፋጉ ህዝብ ግንኙነት መምሪያ ካወጣው መረጃ ማረጋገጥ ችለናል። ኦፕሬሽኑ ከማለዳው ጀምሮ የተካሄደ ሲሆን በዚህም 40 የሚሊሻ አባላት ሲገደሉ 19 የሚሆኑት መቁሰላቸውም ተነግሯል። በተጨማሪም 7 ክላሽ፣ 2 አብራራው፣ 1 ሚኒሽር፣ 1 ፉል በድምሩ 11 መሳሪያና 400 የክላሽና የብሬን ተተኳሽ እንዲሁም 9 የእጅ ስልኮች በፋኖ መማረኩን ለማወቅ ተችሏል። በጎጃም በድጎ ጽዮን ከተማ ሻይና አረቂ በመሸጥ ትተዳደር የነበረ ሴት ግፍ ተፈጽሞባታል ተባለ። በቢቡኝ ወረዳ የሚሊሻ አባል በሆኑ በአቶ ይርጋ አልማው በሁለት ጥይት ተደብድባ በሞት አፋፍ ላይ ትገኛለችም ተብሏል። ወንጀል ፈጻሚው ሚሊሻ አቶ ይርጋ አልማው ባለትዳርና የልጆች አባት ሲሆን ከትዳር ውጭ በሆነ ሴትዮዋን ቅምጥ ይዟት ቢቆይም ተጎጂዋን ከኔ ሌላ የመከላከያ ሰራዊት አባል ቅምጥ ያዝሽብኝ በማለት ነሐሴ 7 2017 ዓ.ም ጠዋት ወደ ሴቷ ሁለት ጥይት ትከሻዋ ላይ እና ሆዷ ላይ በመተኮስ አንጀቷ እንዲቆረጥ በማድረጉ ከቢቡኝ ሆስፒታል ለተሻለ ሕክምና ወደ ሞጣ refer ብትላክም በሞት አፋፍ ላይ ትገኛለች ተብሏል። ወንጀል ፈጻሚው ሚሊሻ አቶ ይርጋ አልማው ከሌሎች 8 ግብረ አበሮች ጋር በመሆን በ2013 ዓ.ም ድጎ ጽዮን አካባቢ ደብረ ዘይት ከተባለ ሰፈር ከዚች ሴትዮ ጋር በሚመሳሰል አንዲትን እናት በጥይት ጉዳት ከፈጸመባት በኋላ ልጇን አንድ እጁ መቁረጡ ተነግሯል። ሰዎችን በሆነ ባልሆነው አስሮ ማሰቃየት፣ መደብደብ፣ መግረፍ፣ ኢሰብአዊ በሆነ ሁኔታ አስሮ ማሰቃየት፣ አስሮ መፍትሄ አለመስጠት ሚሊሻው በህዝቡ ላይ የሚፈጽመው የሰብአዊ መብት ጥሰት ባህሪ ነው ብለዋል መረጃውን ከቦታው ያደረሱ ምንጮች። በነ መርጌታ በላይ አዳሙና ባለቤታቸው ላይ ድብደባ መፈጸሙ ተነገረ። መርጌታ በላይ አዳሙ በነ የተከበሩ ዮሐንስ ቧያለው መዝገብ በአማራ ማንነታቸውና ጨፍጫፊ ኦህዴድ መራሹ ብልጽግና አገዛዝ በተለይም በአማራ ላይ እየፈጸመ ያለውን የዘር ፍጅትና የጦር ወንጀልን በመቃወማቸው በፈጠራ የሽብር ወንጀል ከተከሰሱት ከ52 ሰዎችና በመዝገቡ ጉዳያቸውን በማረሚያ ቤት ሆነው ከሚከታተሉት 16 የግፍ እስረኞች መካከል አንዱ ናቸው። በግፈኛው አገዛዝ በአዋሽ አርባ እና በፌዴራል ፖሊስ ወንጀል ምርመራ ቢሮ ሜክሲኮ ለ8 ወራት ያህል እገታና አፈና፣ ስወራ ከተፈጸመባቸው እንዲሁም ያለ ፍትህ ለ2 ዓመት በእስር ላይ ከሚገኙት የምክር ቤት አባላት፣ ፖለቲከኞች፣ ጋዜጠኞችና ፍትህ ፈላጊዎች መካከልም አንደኛው ተጠቃሽ ናቸው። በመርጌታ በላይ አዳሙና በባለቤታቸው ላይ ነሐሴ 2 2017 ዓ.ም በቂሊንጦ ማረሚያ ቤት አስተዳደርና በፖሊሶች ድብደባ ተፈጽሞባቸዋል። የድብደባው ምክንያት የፖለቲካና የህሊና እስረኛ የሆኑት መርጌታ በላይ አዳሙ ያጋሩት አጭር ማስታወሻ እንዲህ ይላል። ነሐሴ 2 2017 ዓ.ም የተፈጸመብኝ ድብደባ በፍርድ ቤት ትዕዛዝ መሰረት በዋናው በር ባለቤቴ ከሰኞ እስከ ሰኞ ምግብና በውጭ የሚሰሩ ስራዎችን በተመለከተ እንድታማክረኝ ለመግባት ስትጠይቅ በማመናጨቅ እየገፈታተሩና አንደኛው ፖሊስ ድብደባ ከፈጸመባት በኋላ ሌላኛው ብሔሩ አማራ የሆነ እንድትገባም አድርጓል። ባለቤቴ ከውስጥ ገብታ አልቅሳ ሳያት በጣም ተበሳጨሁ ይላሉ መርጌታ። አማራነቴን አምርሬ ጠላው። ከዛም ስጠይቃት እንደደበደቧት ነገረችኝ። እኔም ለምን ትደበደባለች ስል ኢብራሂም መሐመድ ኢሳ የተባለ የእስረኞች አስተዳደር በጫማ ረገጠኝ፣ ሌሎች ተጨምረው ቆመው አስደበደቡኝ ሲሉ በክብራቸው ጭምር የደረሰውን በደል ህዝብ እንዲያውቀው አጋርተዋል። ጎሃ ጽዮን ላይ የሃይማኖት አባቶች በኦህዴድ ፖሊሶች ከመኪና እንዲወርዱ ተደርገው በጥፊ ሲመቱ ያየንበት ቀጣዩ አስነዋሪ ክፍል መሆኑ ነው። ህግ እናስከብራለን በሚል አካል እንዲህ አይነት አሳፋሪ ተግባር እየተፈጸመ ነው ብለዋል።
የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡልንና የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲል የትግራይ መምህራን ማህበር ጠበቃ ጠየቀ። ከፕሪቶሪያ ሰላም ስምምነት ማግስት በ2015 ዓ.ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ.ም በዋለው ችሎት የመምህራንን ክስ የያዘው የህግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል ገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊዮንና 17 ሚሊዮን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማሰባሰብ ቢሮ፣ ቀሪው 17 ሚሊዮን ብር ደግሞ የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅም ተችሏል። አቃቢ ሕግ የገንዘቡ እግድን በማስመልከት ባቀረበው ክርክር በተጠቀሰው የባንክ ቁጥር የሚገኘው ግማሽ ቢሊዮን ብር ቢሮ በኃላፊነት ያስቀመጠው የክልሉ መንግስት መስሪያ ቤቶች ያልተጠቀሙበት ባደራ የተቀመጠ ነው ብሏል። የይታገድ ውሳኔ የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዚዳንት ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ በእስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ ያቀረበውን የክስ አፈጻጸም ለመመልከት ለሐምሌ 22 2017 ዓ.ም ተለዋጭ ቀጠሮ ሰጥቶም እንደነበር ነው የተገለጸው። ክቡራንና ክቡራት አድማጭ ተመልካቾቻችን ለሰዓቱ የነበረን የመረጃና ዜና እወጃ ይህንን ይመስል ነበር። ጤና ይስጥልን።